አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ይህ አዋዜ ነው።
የሕዝብ ተቃውሞ የበረታባቸው የባንግላዴሽ ጠቅላይ ሚኒስትር ከሀገር መጥፋታቸው ተሰምቷል። ጠቅላይ ሚኒስትሯም ስልጣን እንዲለቁ በመጠየቅ ሲካሄድ የቆየውን የተቃውሞ ሰልፍ በኃይል ለመጨፍለቅ ሞክረው ሳይሳካ ቀርቷል። ለሳምንታት በዘለቀው የተቃውሞ ሰልፍ በመቶዎች የሚቆጠሩ ሰዎች ሲገደሉ በርካቶች ለእስር መዳረጋቸው ይነገራል። በተለይ ትላንት እሁድ በ10 ሺዎች የሚቆጠሩ ሰልፈኞች ከፖሊስ ጋር ተጋጭተው ከፍተኛ ጉዳት መድረሱን ተከትሎ በዛሬው ዕለት ጠቅላይ ሚኒስትር ሼክ ሐሲና አምልጠው ህንድ መግባታቸው ተሰምቷል። ወትሮ በድህነት የምትታወቀው ሀገር አሁን ደግሞ ስራ በችሎታ ሳይሆን በኮታ እንዲሰጥ በመንግስት የተያዘውን ዘመቻ የተቃወሙ ወጣቶች አደባባይ አጥለቅልቀው ሰንብተዋል። አመፅና ተቃውሞ አይሎ ቤተ መንግሥት እስከ መስበር ሲያደርሳቸው ጠቅላይ ሚኒስትሯን ደግሞ ለስደት ዳርጓቸዋል ነው የሚባለው። ባንግላዴሽ ነፃነቷን ከፓኪስታን በ1971 እንደ አውሮፓውያኖቹ አቆጣጠር ካገኘች በኋላም አባታቸው የመጀመሪያው ፕሬዝዳንት ነበሩ። የ4 ዓመታት ስልጣናቸውን ሳይጨርሱ በሰው እጅ መገደላቸውን ተከትሎ ሼክ ሐሲና ወደ ህንድ ተሰደው ለረጅም ዓመታት ኖረዋል። ባንግላዴሽን ለ15 ተከታታይ ዓመታት የመሩት ሼክ ሐሲና 19 ጊዜ የመግደል ሙከራ ተፈጽሞባቸዋል። በአንደኛው ሙከራም ቆስለው የመስማት ችግር ገጥሟቸው እንደነበር ይነገራል። በአንድ ወቅት የዲሞክራሲ ምልክት ተደርገው ይታዩ የነበሩ ጠቅላይ ሚኒስትር ስልጣን ላይ ሲቆዩ የወጣላቸው አምባገነን ሆኑ ይላል የአልጀዚራው ተንታኝ። ዲሞክራሲን ለማስፈን ከተቃዋሚዎች ጋር አብሮ በመስራት ይታወቅ የነበረው መንግስታቸው ኋላ ላይ የተቃዋሚ መሪዎችን ማሰርና ማሳደድ፣ በነፃ ሐሳብን የመግለጽ መብቶችን መጨፍለቅ መገለጫ ሆነ ይባላል። በሀገሪቱ የሰብአዊ መብት ጥሰቶች ከፍተኛ ደረጃ ሲደርሱ አሜሪካም በጥቂቱ ከ7 በላይ የጸጥታ ኃይል መኮንኖች ላይ ማዕቀብ ጥላ ነበር ይላሉ የተለያዩ መረጃዎች። በኢኮኖሚው ረገድ በተለይ ከዩክሬን ጦርነት ወዲህ እጅጉን ሲያሽቆለቁል ባለፈው ህዳር ብቻ የዋጋ ግሽበት ከ9% በላይ ጨምሮ ታይቷል። ያለፉትን 2 ሳምንታት ተባብሶ የቀጠለውን ህዝባዊ አመፅ እስከ አፍንጫቸው የታጠቁ ወታደሮችን በማሰማራትና ኢንተርኔት በመዝጋት ለመቆጣጠር ቢሞክሩም አልተሳካላቸውም። ሴትየዋም ሀገር ጥለው መሄዳቸውን ተከትሎ ህዝቡ ደስታውን እየገለጸ ሲሆን የሀገሪቱ ጦር አዛዥ በቴሌቪዥን ቀርበው የሽግግር መንግስት ለማቋቋም ቃል ገብተዋል። የአውሮፓ ህብረትና ሌሎች ሀገራት በባንግላዴሽ ሰላማዊ የስልጣን ሽግግር እንዲካሄድ እየጠየቁ ናቸው። በብሪታንያ ደግሞ የጸረ ስደተኛ ተቃውሞ መባባሱን ተከትሎ ጠቅላይ ሚኒስትር ኬር ስታርመር ካቢኔያቸውን አስቸኳይ ስብሰባ ጠርተዋል። ቀኝ አክራሪ ክንፈኞች በቀሰቀሱት የጸረ ስደተኛ ተቃውሞ በሳምንቱ መጨረሻ ከፍተኛ ጉዳት መድረሱ ይነገራል። አመፁን ተከትሎ ከ400 በላይ ጽንፈኞች መያዛቸውን ዘገቦች አመልክተዋል። ኢራን በሚቀጥሉት 24 ሰዓታት በእስራኤል ላይ ጥቃት ልትከፍት ትችላለች ሲሉ የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ገለጹ። በመካከለኛው ምስራቅ የሚገኙ የአሜሪካ የጦር መርከቦችና ጀቶች በተጠንቀቅ መቆማቸው ሲነገር፣ እስራኤል በበኩሏም ከኢራንና አጋሮቿ ሊፈጸም ከሚችል ጥቃት ራሷን ለመከላከል በተለይ በሊባኖስ ድንበር ሰፊ ዝግጅት እያካሄደች ነው ይባላል። የሐማስ መሪና የሄዝቦላህ ከፍተኛ ጦር አዛዥ መገደላቸውን ተከትሎ በአካባቢው አዲስ ግጭት ይቀሰቀሳል የሚል ስጋት ሰፍኗል። በርካታ ሀገሮችም ዜጎቻቸው በተለይ ሊባኖስን ለቀው እንዲወጡ እያሳሰቡ ናቸው። ዩክሬን የመጀመሪያዎቹን አሜሪካ ሰራሽ ኤፍ 16 ተዋጊ ጀቶች መቀበሏን ፕሬዝዳንት ቭላዲሚር ዜሌንስኪ ገለጹ። አድራሻው ካልታወቀ አየር ማረፊያ መግለጫ የሰጡት ፕሬዝዳንቱ በሁለት ተዋጊ ጀቶች ታጅበው ኤፍ 16 ተዋጊ ጀቶች ዩክሬን ገብተዋል ብለዋል። ተሳክቶልናል ሲሉም ገልጸዋል። አንድ ሰሞን ድጋፍ ለማቅረብ ዳተኛ ሆነዋል ያሏቸውን ምዕራባውያን ወዳጆቻቸውን ያመሰገኑት ዜሌንስኪ ተጨማሪ እርዳታ እንደሚያስፈልጋቸው ግን ገልጸዋል። በሚቀጥሉት ጥቂት ወራት ሌሎች ኤፍ 16 ተዋጊ ጀቶች ወደ ዩክሬን እንደሚገቡ የሚጠበቅ ቢሆንም ዩክሬን እነዚህን ጀቶች የሚያበሩ በቂ የሰለጠኑ አብራሪዎች እንደሌሏት ዜሌንስኪ አልሸሸጉም። ለጊዜው ምን ያህል ተዋጊ ጀቶች ወደ ዩክሬን እንደመጡ ያልገለጹት ፕሬዝዳንቱ ድጋፉን ያደረገችው ዴንማርክ፣ ኔዘርላንድ ወይስ ዩናይትድ ስቴትስ አሊያም ሌሎች ሀገሮች ስለመሆናቸው በግልጽ አልተናገሩም። ነገር ግን በምስጋናቸው የአሜሪካንን ስም በተለይ ነጥለው ሲያወድሱ ተሰምተዋል። ባለፈው ዓመት ነሐሴ የአሜሪካ ፕሬዝዳንት ጆ ባይደን ፈቃደኛ የሆኑ የአውሮፓ ሀገራት ተዋጊ ጀት መላክ ይችላሉ ማለታቸውን ተከትሎ የኔቶ አባላት 65 ኤፍ 16 ጀቶች ለመላክ ቃል ገብተው ነበር። ብሪታንያ ምንም አይነት ኤፍ 16 ጀት ባይኖራትም ስቶርም ሻዶ የተባሉ ለዚህ ተዋጊ ጀት የሚሆኑ ሚሳኤሎችን ለዩክሬን እያቀረበች ነው ይባላል። አሁን ዩክሬን ያገኘቻቸው ኤፍ 16 ተዋጊ ጀቶች ከተወሰኑ የምዕራባውያን ሚሳኤሎች ሲስተሞች ጋር መስራት የሚችሉ ናቸው ተብሏል። ከእነዚህም መካከል ፓትሪዮት እና ናስማስ የተባሉ ከምድር የሚወነጨፉ የሚሳኤል ሲስተሞች በዩክሬን ጥቅም ላይ ይውላሉ ብሏል ቢቢሲ።
ይህ አዋዜ ነው። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና።